በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ ቅዱስ ኒፎን። በዚህ ሁሉ መካከል ኒፎን በእጁ የእሳት ሰይፍ የያዘ መልአክ በታላቅ ቁጣ ወደ ቁስጥንጥንያ ሲወርድ ተመለከተ። አንድ ሰው ገና ነፍሱ ከሥጋው እንደተለየች በሚያሳዝን ሁኔታ መከራ ሲያገኘው አየ። ሰውየው ርኅራኄ የሌለው አራጣ አበዳሪ ከመሆኑም በላይ ኒፎንን ግብዝና መናፍቅ ነው እያለ ሌላም ያልተገባ ነገር እየተናገረ ስሙን ያጠፋ ነበር። ያ ምስኪን የራሱን በደል ከመመልከት ይልቅ በሌሎች ላይ በመፍረድና ስማቸውን በማጥፋት ጊዜውን አባከነ። የእሳት ሰይፍ የያዘው መልአክ በአልጋው አጠገብ አንዳች ነገር እንደሚጠብቅ ወደ ሰማይ እየተመለከተ ቆመ። ከሰማይም እንዲህ የሚል ድምፅ መጣ። የተሰጠውን መልካም ነገር ሁሉ አንዱንም የኔም ፈቃድ ለመፈጸም አልተጠቀመበትም። ከዚያም አልፎ በማያውቀው እየገባ በአገልጋዬ በኒፎን ላይ ይፈርድ ነበር። ይህ የክርስቶስ ተቃዋሚ ከዚህ በኋላ በሚያበድራቸው ወርቅ እያመካኘ ድሆችን እንዳይረግጣቸው ፈጥነህ ጎስቋላ ነፍሱን ከሥጋው ለያት፣ ጽኑ ቅጣትን ቅጣው፣ አትራራለት። መልአኩ ይህን ትእዛዝ እንደሰማ ያለ አንዳች ማመንታት በሙሉ ኃይሉ ያን ጨካኝ አራጣ አበዳሪ መታው። ነፍሱም ካገኛት ስቃይ የተነሳ እያጓራና ጥርሱን እያፋጨ ከሥጋው ተለየች። መልአኩም በእጁ ውስጥ በታላቅ ስቃይ ላለችው ነፍስ ቅንጣት ርኅራኄ ሳያሳይ ለዘላለም ስቃይ በጨለማው ጉድጓድ ውስጥ ጣላት። ቅዱስ ኒፎን ወደ ሕሊናው ሲመለስ ከሐዘኑ ብዛት የተነሳ እንደ ዲዳ ሆነ። አቤቱ ያልታደልን ስንቶቻችን ብዙ ኃጢአትና በደላችንን ሰውረን እንኖራለን። ከእግዚአብሔር ፍርድና ለዘላለም ከሚጠብቀን እሳትስ ወዴት ማምለጥ ይቻለናል? የእግዚአብሔርን ትእዛዙን ለመጠበቅ ደስ የሚያሰኘውን መልካም ነገር ለመፈጸም ራሳችንን ማትጋት ይኖርብናል። ዘላለማዊ ድህነታችንንም የትኛውንም መስዋዕትነት በመክፈል ማረጋገጥ ይገባናል። ቅዱስ ኒፎን ጥቂት ከድካሙ ሳያርፍ ተመልሶ ለጸሎት ቆመ። ጌታዬና አምላኬ ሆይ፣ ተስፋዬን ባንተ አድርጌያለሁና ከሚያሳድዱኝ አቤቱ አድነኝ። መድኃኒቴ ክርስቶስ ሆይ፣ አንተ በቅዱስ መንፈስህ ትረዳኝና ታድነኝ ዘንድ ፈቃድህ ካልሆነ የጨለማው ገዢ ጎስቋላ ነፍሴን እንደሚያገሳ አንበሳ አድብቶ ይነጥቃታል። ለአንተ በፍጹም ልቡ የሚገዛ ስለ ነፍሱ ድህነትም በመንፈሱ ድሃ የሆነ ብፁዕ ነው። እሱን ከጨካኝ መርማሪዎች፣ ከኀፍረተ ቢስ ከሳሾች፣ ከምሕረት የለሽ መጋቢዎችና በሞቱ ጊዜ ነፍሱን ሊውጧት ከሚያደቡ ርኩሳን አጋንንት ትታደገዋለህና። በኃይልህ የተፈራ ሁሉ በመፍራትና በመንቀጥቀጥ የሚገዛልህ ጌታዬ ሆይ፣ ክርስቲያን ወገኖችህን ሁሉ ከእነዚህ ጨካኞች አድን። አንተን ተስፋቸው ላደረጉ ሁሉ ይቅርታ በእነርሱ ላይ ትሁን። ትእዛዝህን በመተላለፍ ላሳዘኑና ያለማቋረጥም ርኅራኄን ላስመረሩ ደካሞችም ይቅርታህን አብዛ። በዚህ ሁሉ ጸሎቱ ውስጥ የእሳት ሰይፍ በያዘው የበቀል መልአክ ተይዛ ወደ ጥልቁ ስለተወረወረችው የአራጣ አበዳሪው ነፍስ ማንባቱን አላቆመም። አበድሮ ከሚያገኘው ወለድ አልፎ አልፎ ለድሆች ይመጸውት የነበረ ቢሆንም ከሞቱ ቅጽበት ጀምሮ ጥቂት ርኅራኄን ከእግዚአብሔር ዘንድ ሊያገኝ አልቻለም። ኒፎን ያቺ ጎስቋላ ነፍስ በጭንቅ በተያዘችበት ቅጽበት ጌታ ሆይ፣ ለድሆች የሰጠሁት ምጽዋት በፊትህ ትታሰብ ብላ ስትጮህ ሰምቷታል። ከሰማይ የሚሰማው ድምፅ ግን አዎ አንተ ጨካኝ፣ የአንዱን ድሃ ደም ትጠጣለህ፣ ለሌላው ከዚያ የጠጣኸውን ደም ታፈስለታለህ። ይህን ምጽዋት ብለህ እንድራራልህ ትጠብቃለህ? ወይስ የምወደውን አገልጋይን ስሙን ስለማጥፋትህ ምሕረትን ታስባለህ? እርሱ በቀንና በሌሊት ስለ ኃጢአተኞች ሁሉ ይማልዳል፣ ስለ አንተ እንኳ ከመለመን አርፎ አያውቅም። ታዲያ በእርሱ ላይ ክፉ ለመናገር ስለምን ደፈርክ? አሁን በሌሎች ላይ መፍረድ እንዳልነበረብህ በጥሩ ሁኔታ ትማራለህ። ኒፎን እነዚህን ሁሉ አጋጣሚዎች በማገናኘት ለልጆቹ እንዲህ በማለት መከረን። ልጆቼ፣ በማንም ላይ አትፍረዱ። ይልቁን ያ ሰው የእግዚአብሔር ሰው ከሆነ ስለ እርሱ በምትናገሩት ነገር ተጠንቀቁ። ራሳችሁን ከዚህ ኃጢአት እንድትጠብቁ ለምናችኋለሁ። ራሳችሁን ተመልከቱ፣ ስለ ራሳችሁን በደል በጥንቃቄ መርምሩ።
ይህ ጥንቃቄ ወደ ንስሐ ይመራናል። አንዳንድ የእግዚአብሔር ሰዎች መልካም ስራቸውን ይገልጣሉ፣ አንዳንዶች ደግሞ ይደብቃሉ። ሰዎችም ባለማወቅ መልካም ስራቸው ይገለጽ ዘንድ በበረቱት ላይ ነቀፌታን ይሰነዝራሉ። ስለዚህም በፍርድ ቀን ከባድ ቅጣት ይጠብቃቸዋል። ምክንያቱም ሰው ምንም መልካም ነገር አይገኝበትም በማለት በሰው ክብር የሚሳለቁትን ለማሳፈርና ሌሎችም መልካም ስራቸውን አይተው ይጠቀሙ ዘንድ የእነዚህ የእግዚአብሔር ሰዎች መልካም ስራ እንዲገለጥ ያደርጋልና። እነርሱን መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ ሲል አዟቸዋል። በተቃራኒው ስራቸውን ሁሉ ከሰው ምስጋና ፈልገው የሚያደርጉትን ሰውን ደስ ለማሰኘት የጽድቅን ሥራ በየአደባባዩ ለሚያደርጉ እውነት እውነት እላችኋለሁ ዋጋቸውን ተቀብለዋል። በመሆኑም ከንቱ ውዳሴን የሚያሳድድ ምሕረትን አያገኝም። እንግዲያው ልጆቼ ይህን አስተውሉ፣ በማንም ላይ አንፍረድ፣ በማንም ላይ አትፍረዱ በማለት ጌታችን አዟልና። ስለ ጻድቁም ሆነ ስለ ሌላው ክፉ ወሬን ለሚያወሩም ጆሮአችንን አንክፈት። በጌትነት የተቀመጣችሁም አገልጋዮቻችሁን በንቀት አትመልከቱ። እናንተ በማታውቁት ሁኔታ በዚያ ሰው ውስጥ የእግዚአብሔር ቅዱስ መንፈስ ይኖራልና የእግዚአብሔር ጠላቶች ሆናችሁ እንዳትቆሙ ተጠንቀቁ። ቅዱሱ በዚህ ሁሉ ቃል ከመከረን በኋላ በድጋሚ ራሳችንን እንድንመለከት እንጂ በሌሎች እንዳንፈርድ አጥብቆ ለመነን። በተጨማሪም ለሰው ባራጣ ከማበደር እንድንጠበቅ አስጠነቀቀን። ወርቅን አከማችቶ ባራጣ የሚያበድር ሰው ራሱን ክርስቲያን ብሎ መጥራቱ ምን ይጠቅመዋል? መጀመሪያ በእግዚአብሔር ተስፋ አያደርግም። ሲቀጥልም ብርና ወርቁ ጣዖት ሆኖበታል። ሦስተኛም በቀንና በሌሊት ብርና ወርቁን እንዴት እንደሚያበዛ በማሰብ ይሰቃያል። በዚህ ዓለም ቀን እረፍት፣ ሌሊትም እንቅልፍ የለው። በመጨረሻም ሳያስበው በሞት ይያዛል። ይህ እንዴት ያለ ሞኝነት ነው!